ወዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ አላህ ባሪያ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ዘድዬ ወእድሽና ፈቅደሽ ወደ ቻናል ስለጋበዝሽኝ جزاك الله خيرا ማማዬ። ኢንሻአላህ አንድ 14 ጥያቄ ቀርቦልኛል፣ መልሳለሁ ብዬ ተስፋ አደርጋለሁ ማለት ነው። አንደኛ ጥያቄ፣ ውዴ ኒቃብ ስትለብሽ ለአላህ ብለሽ ከሆነ በስርዓት ልበሹ፣ ትንሽ ዝቅ አድርጊው ይላል። እኔ የምለብሰው ለአላህ ሱብሃነሁ ወተዓላ እንጂ ለሰው አይደለም። ምክንያቱም ለሰው ብለን የምንለብስ ከሆነ ነገ ጧት አውልቀን እንጥለዋለን። ለአላህ ከሆነ ደግሞ እስከ መልካም አብረን እንዘልቃለን ማለት ነው። ስለዚህ እኔ የምለብሰው ለሰው አይደለም፣ ለአንድ አላህ ብቻ ነው ማለት ነው። አስተካክሉ ላላችሁ ደግሞ ጀዛኩም አላህ ኸይረን ኢንሻአላህ አስተካክላለሁኝ ማለት ነው። ሁለተኛ፣ ባለትዳር ነሽ? ከሆንሽ ትዳር ለያዙት እህት ወንድሞቻችን ምን ትመክሪያለሽ? ትዳር ምን ያክል ደስታ አለው ይላል። እኔ ባለትዳር አይደለሁኝም። ያው እንግዲህ ይህን ጥያቄ የሚመለከተው ባለትዳር ነው ማለት ነው። ሶስተኛ፣ የት ሀገር ልጅ ነሽ? አሁን የት ትኖሪያለሽ? ወደ ሀገር ለመግባት መቼ አሰብሽ? ይላል። ሀገሬ ወሎ ቦረና መካነ ሰላም ነው። አሁን ያለሁት ደግሞ በስደቱ ዓለም ዱባይ ነኝ ማለት ነው። ሀገር ለመግባት ደግሞ ኢንሻአላህ የዛሬ ሳምንት ማለት ነው ኢትዮጵያ ነኝ ማለት ነው። አላህ በሰላም ቤተሰቦች ጋር እንዲገበለ መልካም ጉዞ እንዳደርግልኝ፣ ሀገራችንን ሰላም እንዳደርግልን፣ ቤተሰቦችን በሰላም እንዳገኝ ዱዓ አድርጉልኝ ማለት ነው። አራተኛ፣ ለወንድ ብር የሚሰጡ እህቶች ምን ትመክሪያለሽ ይላል። አላህ ልቦና ይስጣቸው። ምክንያቱም እዚህ ጋር የወጣንበት አንደኛ ቤተሰቦቻችንን ለመለወጥ ነው፣ ሁለተኛ ደግሞ ራሳችንን ለመለወጥ ነው። ስለዚህ ለወንዶች ብር ሰጥተን ከምናለቅስ ይልቅ የወጣንበትን ዓላማ አሳክተን በሰላም ከቤተሰቦቻችን ጋር እንድንደበልቅ ዱዓ እያደረግን ጠንካራ ሆነን መስራት አለብን ማለት ነው። ስለዚህ አላህ ልቦና ሰጥቷችሁ እናንተም ወደ ቀልባችሁ ተመለሱ ማለት ነው። ከሰጣችሁ በኋላ እንደገና ደግሞ ሚዲያ ላይ ወጥታችሁ እርዱን እያላችሁ ከምትሉ ይልቅ፣ እንዲሁም ደግሞ ጠንክረው የሚሰሩትን እህቶቻችን ወንድሞቻችን ከምታሰድቡ ይልቅ እናንተም ወደ ቀልባችሁ ተመልሳችሁ የወጣችሁበትን ዓላማ አስታውሳችሁ በሰላም ለሀገራችሁ እንዳበቃችሁ እመኛለሁ ማለት ነው። አምስተኛ፣ የዩቲዩብ ምን ጥቅም አለው? ምንስ ጉዳት አለው? አንቺ በዩቲዩብ ምክንያት ያጋጠመሽ ነገር አለ? አንድ ነገር ንገሪኝ ይላል። እኔ አልሐምዱሊላህ በዩቲዩብ ምክንያት ምንም ያጋጠመኝ ነገር የለም እስካሁን። ዩቲዩብ ደግሞ ጥቅምና ጉዳት አለው ላላችሁት ጥቅምም አለው ጉዳትም አለው። ጥቅሙ ምንድነው? ጠንካራ ለሆነ ሰው፣ ጎበዝ ለሆነ ሰው ብዙ ነገር ያስተምራል። ከብዙ ኡስታዞች ጋር ከብዙ ትምህርቶች ጋር እንገናኝበታለን ማለት ነው። ስለዚህ ሚዲያውን በአግባብ ከተጠቀምነው ብዙ ጥቅም አለው ማለት ነው። እንዲሁም ጉዳቱ ደግሞ አንደኛ prank ቦታ፣ ጭፈራ ቦታ የምንገኝ ልጆች ለእንደዚህ አይነት ሰው ይጎዳል ማለት ነው። ግን በስርዓት ለሚጠቀምበት ሰው በጣም ጥቅም አለው ዩቲዩብ ማለት ነው። ብዙ ነገር ያስተምረናል። ሰባተኛ፣ ኒቃብ ላለበሱት ትልቅ ደስታ እንዳለው ንገሪልኝ ይላል። በዚህ አጋጣሚ እኔ አንድ ነገር ልንገራችሁ ማለት ነው። በፊት ስደት በምኖር ሰዓት ሳውዲ አረቢያ ነበርኩኝና ኒቃብ የምለብሰው ስራ ቦታ ስሄድና ስመጣ፣ ያ ማለት ለምንድን ነው? ለፖሊሶች እና እንዳንያዝ የማለት ማለት ነው። ቤት ስንመጣ እናወልቀዋለን፣ መንገድ ላይ ስንሄድ ግን እንለብሳለን ማለት ነው። ያኔ እስተማወልቀው ነበረ የምቸኩለው ማለት ነው። እና አንዳንድ ጊዜ ጥሩ ጓደኛ መያዝ ከምንም በላይ ደስታ አለው ማለት ነው። በጣም የምወዳት ጓደኛ የነበረችኝ እና ተሸፋኝ ናት። ብዙ ጊዜ ትመክረኝ ነበር ማለት ነው። እሷ ጋር ቁመን ማለት ነው እስኪ እኔ እና አንቺን አስተያየት ምናምን ብላ ትመክረኝ ነበረ። እና አሁን ላይ ደግሞ ብዙ ኡስታዞችን ጋር ስለምንማር፣ የሁለራይን ትምህርቶች እንደዚህ የተውሂድ ትምህርቶች ስለምንማር፣ ከዛ ከዛ አንጻር ሁሉን ነገር መጥፎውን ጥሩና ጎጂውን ነገር ስላየሁኝ ያው አልሐምዱሊላህ ረብል ዓለሚን ተነቀብኩኝ ማለት ነው። በዚህ አጋጣሚ ኒቃብ ከምንም እና ከማንም በላይ ደስታ አለው ማለት ነው። ስለዚህ ሁላችሁም አላህ ቀጥተኛውን መንገድ መርቷችሁ እንድትሸፈኑ ምን ጊዜም ዱዓዬ ነው ማለት ነው። ስምንተኛ፣ አንቺ ኒቃብ ስትለብሽ ቁርአን አክትመሽ ነው ወይንስ ዝም ብለሽ ነው የለበሽው? ኒቃብ ዋጅብ ነው ስንላቸው ሱና ነው የሚሉት አሉ፣ ምን ትያቸዋለሽ ይላል። እኔ ቁርአን አክትሜ አይደለም፣ አልሐምዱሊላህ እቀራለሁ፣ ቁርአን እየቀራሁኝ ነው። አሁንም ግን አክትሜ አይደለም የለበስኩት ማለት ነው። ሲጀመር ኒቃብ ቁርአን ሳታከትሙ እንዳትለብሱ የሚባል ነገር የለም። እሱ አላህ ሱብሓነሁ ወተዓላ ልባችንን ሲያራራና ሲመራን ቀጥተኛው መንገድ ሲያስይዘን ያስለብሰናል ማለት ነው። ስለዚህ ዱንያዊ ነገርን ሁሉ ትተን ወደ አኼራችን አስበን ብንለብስ ደስ ይለኛል። እንዲሁም ደግሞ ሱና ነው ለሚሉ ልጆች ሱና አይደለም ዋጅብ ነው፣ ኒቃብ ዋጅብ ነው ማለት። ስለዚህ ሁላችሁም ሱና ነው እያላችሁ እንዲሁም አክራሪ ናችሁ እናንተ የምትሉ ይልቅ አላህ ቀጥተኛውን መንገድ መርቷችሁ የኒቃብን ጥቅምና ጉዳትን ደስታውን ምን ያክል ደስታ እንዳለው ስትረዱ ያኔ እናንተም ደግሞ ለሌላ ጓደኛ የምትጠቅሙ ያደርጋችኋል ማለት ነው። 10ኛ፣ ስደት ላንቺ ምንድን ነው? ምን ጥቅምስ ምንስ አጣሽ? ምንስ ጠቀመሽ? ምንስ አጣሽ ይላል። ስደት ለኔ በጣም ትልቅ ነገር ነው። እኔ ምንም ያጣሁበት ነገር የለኝም። እንዲሁም ብዙ ነገር አግኝቼበታለሁ ከስደት ዓለም ማለት ነው። ስደት ባልመጣ ስለ ድኔ ጠንካራ አልሆንም ነበር። ስለ ድኔ አላውቅም ነበር። እንዲሁም ደግሞ የተውሂድ ትምህርቶችንም አልማርም ነበር ማለት። ስለዚህ በስደት ዓለም እኔ ምንም ነገር ያጣሁበት የለም፣ የተጠቀምኩበት ነገር ቢኖር እንጂ ማለት ነው። 11፣ እስኪ በሳዑዲ ላሉት እህት ወንድሞቻችን ዱዓ አድርግላቸው፣ ሀገራችን ላይ ያለውን ነገር ያሳዝናል፣ ምን ትያለሽ ብሏል። ለዚህ እኔ ላይ ከምንም በላይ ዱዓ ነው የሚያስፈልገው ለዚህ ማለት ነው። በስደት ዓለም ያሉት ወንድሞቻችንም አላህ ምህረቱን አውርዶላቸው ወደ ሀገራቸው እንዲመለሱ የምንጊዜም ዱዓዬ ነው። ሀገራችንም ደግሞ አላህ ሰላም እንዳደርግልን፣ የተሰደዱ በዘመዶቻችንም በሰላም ወደ ሀገራቸው እንዲመልስልን የምንጊዜም ዱዓዬ ነው ማለት ነው። ምክንያቱም አሁን ባሉበት ሰዓት ላይ ብዙ ልጁ ሰዎች የተሰደዱ አሉ፣ ቤታቸው የተፈናቀሉ አሉ። እኔ ራሱ የገዛ ጓደኛ ያለች እዚህ ጎረቤት ማለት ነው። የእሷ ቤተሰቦቿ አሁን ራሱ ስንደውል ስልካቸው አይሰራም ማለት ነው። እና አላህ ሀገራችንን ሰላም ያድርግልን። በዱዓ አንርሳ፣ ሁላችንም ዱዓ እናደርግ ማለት ነው። 12፣ በዘር በሃይማኖት የሚለያዩት እህት ወንድሞች የምታያለች። ሲጀመር በሃይማኖታችን በዘርና በሃይማኖት የሚያፈናቅሉ ሰዎች ምንም የማይገባቸው ሰዎች ናቸው። አንደኛ ሰውን በሰውነቱ እንጂ በሌላ ነገር አይለያይም ማለት ነው። ስለዚህ እንዋደድ፣ በድናችን ጠንካራ እንሆን። ሃይማኖት የግል ነው፣ ሀገር የጋራ ነው ይባላል። ስለዚህ ሃይማኖታችሁን የምትወዱ ከሆነ የሰው ሃይማኖትም አታጥላሉም አትጣሉም ማለት ነው። ስለዚህ አላህ ቀልብ ይስጠን ለሁላችንም። በጣም የምትወጂው ምግብ ምንድን ነው? በተቃራኒው በሰው ልጅ የምትወጅለት ነገር ምንድን ነው ይላል። በጣም የምወደው ምግብ ሽሮ ነው ማለት ነው። ሽሮ በጣም ነው የምወደው ሀቂቃ ማለት ነው። በቃ ሌላ ነገር ከሚሰጡኝ ሁሉ ሽሮ ቢሰጡኝ ደስታዬ ነው ማለት ነው። በተቃራኒው ደግሞ የሰው ልጅ የምወድለት ወደ ድን የሚመራ ሰው ማለቴ ስለ ድን የሚያስተምር ሰው በቃ አለ አይደለ በድን ጠንካራ የሚሆን ሰው በጣም ነው የምወደው ማለት ነው። ምክንያቱም ይሄንን ያልኩበት ምክንያት እኔ በመጥፎ ቦታ በነበርኩ ሰዓት ወደ እንደዚህ አይነት ነገር የመራች ጓደኛ ስላለችኝ ለዛ ነው እንደዚህ አይነት ሰው ነው የምወደው ማለት ነው። 14፣ ለቤተሰቦችሽ፣ ለወንድምሽ፣ ለእህትሽ ፍቅር፣ ለእናት አባትሽ ልዩ ፍቅር ግለጭላቸው ይላል። ለቤተሰቦቼ የምገልጽበት ቃላት የለኝም ማለት ነው። ምክንያቱም ቤተሰቦች ለእኔ ህይወቴ ናቸው ማለት ነው። በቃ ከምላችሁ በላይ ማለት ነው። እናት አባቴም እህቶችም አንድ ወንድም አለኝ፣ ወንድሜ ማለት ነው። ስለዚህ ለእነሱ እኔ እንጃ የምገልጽበት ቃላት የለኝም። ብቻ ሺህ ዓመት ይኑሩልኝ። እወዳቸዋለሁ፣ አከብራቸዋለሁ ከምንም እና ከማንም በላይ ማለት ነው። ጥያቄን ጨርሻለሁኝ። ለቻናሉ አዲስ ከሆናችሁ like፣ share አድርጉ፣ አበረታቷት። ምርጥና ጠንካራ እህታችን ናት። Like፣ share እያደረግን እናበረታታ ማለት ነው። መጥፎ ነገር ቦታ ከምንገኝ ትምህርት አዘላሉበት በዳችን የሚያጠናክሩ ቦታዎች እንዲሁም ደግሞ ጥሩ ጥሩ የሚያስተምሩ ቦታዎች እንገኝ ብዬ እላለሁ ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።